Hi hi፣ ጤና ይስጥልኝ። እንደምን ዋላችሁ? ሰላም ናችሁ ወይ? ዛሬ ደግሞ የሁላችሁ ቆንጅዬ ሆኜ መጥቻለሁ። አንድ ማበጠሪያ ሳይኖረኝ ብዙ የተለያየ ፀጉሮች ነው ያሉኝ። ምንም ማለት አይደለም። አፍሽ ተጣመመ፣ ዓይንሽ ወጣ፣ ጆሮሽ እንዲሆነ ስትሉኝ ይኸው ዛሬ ደግሞ ይኸው እንትኔን አፌን አስተካክዬ እንደምንም ብዬ መጥቻለሁ። ማከክም አይቻልም። እንዲህ እያደረግን ነው የምናከው። ፀጉርሽ እንዳትሉኝ፣ ፀጉርሽ ቆመ፣ የኔ ፀጉር አይደለም ታውቃላችሁ። ሰላም ናችሁ? እንዴት ነው? ደህና ናችሁ? አላምርም? እኔ እኮ ዝም ብዬ ነው እንጂ የማወራው እንዲህ ብዬም ቁጭ ብል ራሱ በጣም ነው የማምረው። Thank you by the way ብዙዎቻችሁ ስለሰጣችሁኝ እንትን ምንድን ነው የሚባለው አመለካከት በጣም ደስ ብሎኛል። በጣም ደስ እያለኝ ነው። በጣም ደስተኛ ነኝ በእናንተ። Thank you። ዛሬ ስለምን ላወራላችሁ ነው የመጣሁት ብላችሁ ብትሉኝ አሁን ሁላችንም የምናየው ስለምናውቀው ሁላችንም ስለምናውቀው ስለ አንድ ነገር ነው። እሱም ትዳር ነው። ትዳር ነው። ስለ relationship ኣችን ያለንን አመለካከት ነው የምናገረው። እንዳልኳችሁ የማወራውን ጠቅላላ ወንዶች ለሴት፣ ሴቶች ለወንዶች የማወራውን ነገር ጠቅላላ ይሄ የኔ perspective ነው። Okay፣ የኔ አስተሳሰብ ነው እና ታውቃለች፣ ዶክተር ነች፣ አዋቂ ናች ብላችሁ ሳይሆን እሷ የራሷን ነገር ስታወራ እኛ ደግሞ የእኛን ነገር እንጠይቅ እንድትሉ ነው። ገብቷችኋል? እና ይሄኛው ረዥም ጊዜ የሚወስድ ነገር ነው። ረዥም ሰዓት ሳይሆን ረዥም ጊዜ በተከታታይ የምናወራበት ነገር ነው። ምክንያቱም ወቅታዊ ነገር ነው። ብዙ ሰዎች በአሁኑ ሰዓት ትዳራቸውን እያጡ ነው። ወንዶች ትዳር ይፈራሉ። ትዳር መፍራት ደግሞ ከምን የመጣ እንደሆነም ባላቅም፣ በእርግጥ ወንዶች ትዳር የሚፈሩት ላለመጎዳት ነው። ያልገባቸው ነገር ግን ስራ ቦታ መጎዳት እንዳለ፣ ሌላም ቦታ መጎዳት እንዳለ ነው። ራስን isolate እንደማድረግ ነው። ራሱን የቻለ ጊዜውን ጠብቆ የሚመጣ ጉዳት ነው። ሰዎች ካልሞከሩትና ካላዩት ብዙ ነገር ሊያወሩበት አይችሉም። ምክንያቱም ትዳር ማለት እንዴት ብዬ ልንገራችሁ? ትዳር ማለት time ን invested ማድረግ ነው። ጊዜያችሁን invested የምታደርጉበት ነገር ነው። ለእኔ ትዳር ማለት አንዳንድ ሰዎች ትዳር ላይ ገብተው ተፋቱ ማለት በትክክለኛው ካሰባችሁት አንድ ሰው አንድ ትልቅ company ከፍቶ ከትንሹ ጀምሮ ትልቅ ቦታ እስኪደርስ ድረስ ይታገላል። ታግሎ company ው የሚፈልግበት ቦታ እስኪደርስ ድረስ ያ ሰው ብዙ ነገር ይፈጋል። ስለዚህ አንድ ቀን ብድግ ብሎ ሰለቸኝ ብሎ ጥሎት የሚሄድ ነገር አይደለም። እንደገና ሌላ ትዳር እንኳን መያዝ ቢፈልግ እንደዛ invest ማድረግ አለበት። እንደዛ invest አድርጎ company ው እንደ አዲስ እንደገና ደግሞ እንዲያድግለት መታገል አለበት። ከዚህ ሁሉ ግን ከዚህ ትዳርም ማለት እንደዚህ ነው። ጊዜያችሁን waste የምታጠፉበት invest የምታደርጉበት ነው። መከባበርን ይጠይቃል። ፍቅር ማለት መከባበር ነው፣ መዋደድ ነው። እና ብዙዎቻችሁ ሳይ የምትለያዩበት ሴክስ ሲሆንና ሽማግሌ ሲመጣ ችግራችሁን የምትናገሩት ግን አስቤዛ ላይ ነው። በአስቤዛ ነው የምታሳብቡት ብዙዎቻችሁ። እና አይታችሁ ከሆነ ወላጆቻችን ትዕግስት አድርገው ታግለው ትዳርን የሚይዙት ይህን ሳያውቁ ቀርተው ሳይሆን ግን ትዳር ቢፈርስ የትዳር መፍረስን ጉዳት ስለሚያውቁት ነው። የትዳርን መፍረስ ጉዳቱን ስለሚያውቁት እነሱንስ እሺ support የሚያደርጋቸውም ስለሌለ ከብዙ ነገር አኳያ ተቻችለው ይኖራሉ። ውጭ ሀገር ግን ሰዎች የሚበሉትም የሚጠጡትም ምንም ነገር ላይጎላቸው ይችላል። አንድ ነገር ግን መከባበር ነው። መከባበር ባለመቻቻል ነው። ብዙ ሰው ሲፋታ የሚሰጠው ሰበብ እንዳልኳችሁ መከባበር ቀርቶ ሴክስ ነው። እርግጠኛ ነኝ ሁሉም ቦታ ብትሄዱ ሴት ልጅ አንድ አይነት ናት። እዛም ብትሄዱ እዚህም ብትመጡ ሴት ልጅ አንድ አይነት ናት። ግን አለመግባባትና አለመነጋገር እቤታችሁ ማግኘት እየቻላችሁ ብዙ ወንዶች ሌላ ቦታ ትሄዳላችሁ። እቤት ውስጥ የምታስቡትን fantasy ማድረግ የምትፈልጉትን ነገር ከሚስቶቻችሁ ጋር ከመናገር ተነጋግራችሁ አብራችሁ ከማድረግ ይቅር ቤት የማታገኙትን ነገር ውጭ ለማግኘት ትሞክራላችሁ። ግን ያንን ነገር ያላወቃችሁት ነገር ያንን ባረጋችሁ ቁጥር ክፍተት ትፈጥራላችሁ። ቤታችሁ መሀል ደግሞ ቤታችሁን እያንገዳገዳችሁና ቤታችሁን እያወላገዳችሁ ነው። እና የምትፈልጉትን ነገር ብዙ ነገር አሁን ጊዜውም እየተለወጠ ብዙ ነገር እያየን ብዙ ነገር ስለምናነብ ብዙ ሰዎች የሚያውቁበት ነው ማለት ብዙ መንገዶች አሉ። ሰዎች የሚያውቁበት፣ የሚሰሙበት ብቻ ሳይሆን የሚያዩትበትና የሚያውቁበት። እና ትዳር እንዳይፈርስ፣ ትዳር መሀል ጭቅጭቅ ቢኖር ጥሩ ነው። ጭቅጭቅ ሲበዛ ሳይሆን በመጠኑ ሲሆን ቤተሰብን ትዳርን ያሞቃል እንጂ depends እንዴት አድርጋችሁ እንደምትይዙት እንደምትፈቱት። ዝም ብላ አኩርፈህ ቁጭ የምትል ከሆነ እሱ ሌላ ነገር ነው። ከዛ ውጭ ግን ትዳር ማለት እየተጣላ እንትን እያልክ ነው። እንደ ህፃን ልጅ መቆም እንደሚፈልግ ህፃን ልጅ እየተንገዳገድክ እየተንገዳገድክ መሰረት የምታስይዘው ነገር ነው። ግን መሰረት የምታስይዘው አንተ ነህ እንጂ ሌላ ሰው አይደለም። ስለዚህ ወንዶች በአሁን ሰዓት ትዳርን የምትፈሩ ወንዶች ወይም ደግሞ ትዳር ላይ ያላችሁ ወንዶች የምትፈልጉትን አይነት ነገር እስቲ ከሚስቶቻችሁ ጋር አውሩ። የምትፈልጉትን ብቻ ሳይሆን የምታስቡትን ነገር ከሚስቶቻችሁ ጋር ታስቡና ትነጋገሩና ከዛ በኋላ ሚስቶቻችሁ no ካሏችሁ no ያሉበትን ምክንያት ደግሞ ወይም ደግሞ እሱን ደግሞ መፍታት በጋራ። ብዙዎቻችሁ ሳትተዋወቁ ትጋቡና ስትተዋወቁ በደንብ ስትጠናኑ ትፋታላችሁ። የሚያሳዝነው እዩት። እኔ ዛሬ ስለ ወንዶች ተናገርኩ እንጂ ነገ ስለ ሴቶችም አለ። ቀስ ብዬ ደግሞ ሁለቱን የሚያጠቃልል ነገር ወደምናገርበት እገባለሁ። ስለዚህ ትዳር ቅዱስ ነገር ነው። ትዳር ክብር ነው። እኔ እንጃ በሌ አሁን አንዳንድ ሰዎች ምን እሷ ብትሄድ ሌላ ትመጣለች፣ ይሄንን አስተሳሰብ ይዞ ትዳር ውስጥ የሚገባ ሰው ሁል ጊዜ ትዳሩ ይፈርሳል። ሴት ብትሄድ ሴት ትመጣለች ሳይሆን የያዝኩትን በደንብ አድርጌ ከያዝኩኝ ዘላለም አለሜን ጥሩ ፍቅር ያለው ኑሮ እኖራለሁ። ልጆቼንም ማሳያቸው ፍቅር ነው። ግን ሴት ብሄድ ሴት ይመጣል የሚል mental ካላችሁ ግን መቼም ቢሆን ሁለተኛም ቢመጣ ገና እዛ ላይም ገና invest ታደርጋላችሁ። ያኛውም ደግሞ ልክ የመጀመሪያውን እንዳጣችሁት የሁለተኛውን ማጣታችሁ አይቀርም። ከዛ በኋላ ሁልጊዜ ለእናንተ ይሄን እያላችሁ ልትኖሩ አትችሉ። ሰው አንድ ጊዜ ሊሳሳት፣ ሁለት ጊዜ ሊሳሳት ይችላል። ሶስተኛ ጊዜ ግን እኔ ላይ ችግር ያለው ብሎ ራሱ ማሳመን አለበት። ይሄ የኔ ነው። ስለዚህ ብዙ ሰዎች የምትፋቱበት ምክንያት፣ ትዳር የምትፈሩበት፣ ትዳራችሁን እንዴት አድርጋችሁ ነው መያዝ ያለባችሁ? ግልጽነት እንዴት ነው? እንዴት ነው የምንተዋወቀው? ጥብቅ ክርር ያለም ነገር ሳይሆን honest ሆናችሁ መግባባትና መነጋገር፣ መቀላለድ፣ ትዳርን የሚያሞቁ ብዙ ነገሮች አሉ። አሁን በአሁን ሰዓት ብዙ ወንዶች እኔ እንዳልኳችሁ አሁን የወንድ ነው ነገ የሴት ነው። ብዙ ወንዶች አሁን ባየሁት ነገር በአሁኑ ባለው ፖለቲካ ምክንያት ብዙዎቻችሁ ኮምፒውተር ላይ ስልካችሁ ላይ ዜና ምናምን በቃ መፈልፈል ወዲህ ጥሩ ነው። ዜና ግን አንድ ሰው የአገሩን የሚወደው ቤት ያለውን ሲያከብርና ቤት ያለውን ሲወድ ነው። እኔ ቤቴን ቤተሰቦቼን ሳልወድ የውጭ ሰው ወዳለሁ ማለት አልችልም። እኔ ቤተሰቤን ሲይዝና ቤቴን ሳከብር ነው ለውጭ ሰው ለሀገር የምቆረቆረው። ሀገሬን ብዬ ቅድሚያ ከሚስቴ በላይ ሀገሬን ብዬ ልቆም አልችልም። እኔ ብቻ አይደለሁም ኢትዮጵያዊ፣ ብዙ ኢትዮጵያኖች አሉ ሀገር ወዳዶች ለሀገር የሞቱ። ስለዚህ እባካችሁ ወንዶች በአሁን ሰዓት ስለ ልጆቻችሁ ስለ ሚስቶቻችሁ የምታስቡበት ይሁን። ምክንያቱም እስቲ እዩ፣ ሚስቶች attention ይፈልጋሉ። ወደ ሚስቶች አስቡ። ሚስቶች የሚያዋራቸው፣ attention የሚሰጣቸው፣ ፍቅር የሚያሳያቸው፣ የሚያቅፋቸው፣ የሚስማቸው ወንድ ነው እንጂ የሚፈልጉት ገና ባሏ መምጫው ሰዓት ሲደርስ ኡፍ መምጫው ደረሰ ብላ የሚጨነቅበት ትዳር ሳይሆን መጣ መምጫው ደረሰ ብላ ሰፍ ብላ አፏን ከፍታ የምትጠብቅ ሚስት እንዲኖራችሁ አፍ የሚያስከፍት ወንድ መሆን አለባችሁ። ስለዚህ ግልጽነት፣ መከባበር፣ መዋደድ የሚመጣው ራሳችን ነው የምናመጣው፣ ራሳችን ነው የምናጠፋው። ስለዚህ ሚስቶቻችሁ ለእናንተ ንግስቶቻችሁ ናችሁ። ልክ እንደኔ ማለት ነው። ሚስቶቻችሁ ለእናንተ ንግስቶቻችሁ ናችሁ። ሚስቶቻችሁን ስታከብሩ ነው የሌላውን ሴት የኔ ማር፣ የኔ ገላ፣ የኔ ሙገላ፣ የኔ ቆንጆ፣ የኔ ሸላላ፣ የኔ በላላ የምትሉት እንጂ እቤታችሁ ያለችውን ሴት ስትጠሯት አንቺ ብላችሁ ውጭ ያለችውን ማር ደህና ነሽ ብትሉ ማይመስል ነገር ነው። መከባበር ከቤት ይጀምራል። አገርምም ልጅም የሚገነባው ከቤት ሲጀመር ነው። እስቲ እንግዲህ ዛሬ ስለ ወንዶቹ ይሄን ካልኩኝ ነገ ስለ ሴቶቹ ማለት የማይቀርም። ምላስ ስጋ ነው አጥንት ይሰብራል ብለዋል እና ይሄኛውን በነገ የማወራው ነገር ነው።
ትከታተሉኝ ያላችሁ። ለማንኛውም ይሄ በጣም ረዥም ጊዜ ስለሚፈጅ፣ ብዙ ስለምናወራበት፣ ብዙ ሰው የተጎዳበትም ስለሆነ ተከታተሉኝ። ነገ ሴቶች ለወንዶች ምን መሆን አለባቸው በሚለው ፕሮግራም እስክንገናኝ ድረስ ይሄንን subscribe አድርጉኝ። ስላዳመጣችሁኝ አመሰግናለሁ። ኩሊያ ነኝ። ብትፈሩኝም ብትወዱኝም ተከታተሉኝ። Thank you, bye.